ይህ ትላንት በይፋ ተመርቆ ስራውን የጀመረው የፈለገ ብርሃን ባህር ዳር የአስፋልት ኮንክሪት መንገድ ወቅቱን እየጠበቁ ጤፍ፣ በቆሎና ስንዴን ለሚያመርቱ የሞጣ አካባቢ አርሶ አደሮች ያመረቱትን ለገበያ እንዲያቀርቡ ምቹ ሁኔታን ይፈጥርላቸዋል። አርሶ አደር መላከም የሚሉኝ ይህንን ነው።
መንገድ በመሰራቱ የገበያ ትስስር ተፈጥሮልናል። ከሩቅ ቦታ ሄደን የራሳችንን ሰብል መሸጥ ጀምረናል። ምሳሌ ወደ ባህር ዳር በሚያመቸን ሰዓት ስንሄድ እግር መንገዳችንን ወስደን ሽጠን የምንመጣበት ሰዓት ላይ የተፈጠረልን ሁኔታ ነው ያለ። መንገዱ መሰራቱ ለኛ በጣም ደስ የሚል ነው፣ ለአርሶ አደሮች በተለይ ማለት ነው።
175 ኪሎ ሜትር ርዝማኔ ያለው የፈለገ ብርሃን ባህር ዳር የኮንክሪት አስፋልት ግንባታ ትላንት ሲመረቅ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህን ጨምሮ ሌሎችም ሚኒስትሮችና ከፍተኛ አመራሮች ተገኝተዋል። መንገዱን አቋርጠው ከሚሄዱት በአንዱ ከተማ ሞጣ ላይ በተከናወነ ይፋዊ የምረቃ ስነ ስርዓት ላይ የተገኙት የአካባቢው አባቶችም ስለተሰራው ስራ ምስጋናን አቅርበዋል።
መንገድሽ ደመቀ፣ እልል በይ ሞጣ፣ መንገድሽ ደመቀ፣ እልል በይ ሞጣ፣ ከተማሽ ደመቀ፣ እልል በይ ሞጣ፣ ልብስሽ ደመቀ፣ እልል በይ ሞጣ። እግዚአብሔር ይስጥልን፣ ተባረኩ። እንግዶቻችን መንግስታችንን ያቆይልን።
ምክትል ጠቅላይ ሚኒስትሩ ደመቀ መኮንንም ቢሆኑ ይህ መንገድ ለሞጣ ከተማና አካባቢዋ አዲስ ተስፋን ያዘለ ነው ብለዋል። በዚህ መንገድ ላይ የሚገናኙ ሌሎች ግንባታዎች ሲጨመሩ የምስራቅ ጎጃሟን የጤፍ ሀገር የንግድ ማዕከል ያደርጋታል ብለዋል ምክትል ጠቅላይ ሚኒስትሩ።
የሁሉም የልማት አጀንዳዎች ትልቅ መሳሪያ ነው። ለሞጣ ይሄ መንገድ ትርጉሙ ልዩ ነው። መጪው ዘመን ወደብ እንድትሆን፣ ደረቅ ወደብ እንድትሆን እያደረጋት ነው።
በይፋ ስራውን የጀመረው የፈለገ ብርሃን ባህር ዳር የመንገድ ፕሮጀክት ከዚህ ቀደም አባይን ተሻግሮ በደጀን አድርጎ ወደ ባህር ዳርና ጎንደር ለሚሄድ መንገደኛ አማራጭ መንገድ ሆኖ ያገለግላል። እንደውም 80 ኪሎ ሜትሮችን የበለጠ እንደሚቀንስ ነው ያገኘነው መረጃ የሚያመላክተው። ይህ መንገድ እንደዚህም በመሆኑ የተነሳ በርካታ መኪናዎች በዚህ ስለሚያልፉ በሚያልፍበት ከተማ ደግሞ ኢኮኖሚያዊ መነቃቃትን እየፈጠረ ስለመሆኑ የአካባቢው ነዋሪዎች ይናገራሉ።
መንገድ ካለ ትራንስፖርት አለ። ትራንስፖርት ካለ ደግሞ ገቢ አለ። ምንም ይሁን ምን ውሃ ሳይገዛ አይሄድም። ጫማ ሳያስቀባ አይሄድም። ቆሎ ሳይገዛ አይሄድም። ምሳ ሳይበላ፣ ቁርስ ሳይበላ፣ ምሳ እንዲህ ራት ሳይበላ ከመሸበትም ሳያድር አይሄድም። ስለዚህ ሆቴሎቻችን ከበፊቱ በተሻለ እንግዶችን እናያለን፣ እንግዶችን እናስተናግዳለን። የተሻለ ገበያ ያለው ከዚህ በላይ ደግሞ የተሻለ ይሆናል ብለን እንጠብቃለን።
በሌላ የመንገድ ዜና ደግሞ ከባህር ዳር ጢስ አባይ ለሚዘልቀው የአስፋልት ኮንክሪት ግንባታ ምክትል ጠቅላይ ሚኒስትሩ ማምሻውን ተገኝተው ግንባታውን በይፋ አስጀምረውታል። 22.3 ኪሎ ሜትር ርዝማኔ ያለው ይህ መንገድ በ2 ዓመት ተኩል ጊዜ ተገንብቶ ሊጠናቀቅ ውል ተይዞለታል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተሩ ኢንጂነር ሀብታሙ ተገኘም ይህ ፕሮጀክት በተያዘለት ጊዜ ተገንብቶ እንዲጠናቀቅ የአካባቢው ማህበረሰብ እገዛን እንዲያደርግ ጠይቀዋል።
ይህ ፕሮጀክት ተገንብቶ እንዲያልቅ ሁለቱንም ጸጥታውንም ወሰን ማስከበሩንም የአካባቢው ማህበረሰብ ዘበኛ ሆኖ የበላይ ጠባቂ ሆኖ እንደዚሁ የአካባቢው መስተዳድር አካላት ካልተንከባከቡት በስተቀር ስራው አሁኑ እዚሁ ሆኜ የምገልጽላችሁ በተጠበቀው ጊዜ የሚጠናቀቅ አይሆንም። ስለዚህ እኛ ዛሬ እዚህ አድርሰናል። ቀጥሎ ያለውን ጉዞ እዚህ ዛሬ የታደማችሁ አካላት በሙሉ እንድትረባረበው በዚህ አጋጣሚ አሳስባለሁ።
ምክትል ጠቅላይ ሚኒስትር ደመቀ መኮንን ደግሞ ይህ መንገድ ርቀቱ ትንሽ ቢሆንም ፋይዳው ግን የላቀ ነው ብለዋል።
ይህ ዛሬ የምናስጀምረው የመንገድ ፕሮግራም በኪሎ ሜትር ርዝማኔው አጠር ያለ ይመስላል። ትርጉሙ ግን ትልቅ ነው።
767 ሚሊዮን ብር ወጪ ይጠይቃል የተባለው የባህር ዳር ጢስ አባይ መንገድ ፕሮጀክት ጥራቱን ጠብቆ እንዲገነባም መንግስት ጥብቅ ክትትል እንደሚያደርግ ምክትል ጠቅላይ ሚኒስትሩ ተናግረዋል። ለፋና ብሮድካስቲንግ ኮርፖሬት ዘገባ ኃይለ ሚካኤል ዴቢሳ ነኝ ከአማራ ክልል።